ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቼ እንደምን አላችሁ? ባለፈው ሳምንት በክፍል 3 የቻይንኛ ቋንቋ ትምህርት phonetics በሚል የተነጋገርነው እንዳለ ሆኖ ዛሬ ደግሞ ክፍል 4 የቻይንኛ ቋንቋ ትምህርት ትርጉም ነው ይዤላችሁ የመጣሁት። ወደዚህ ርዕስ ከመግባቴ በፊት የቻይንኛ ቋንቋን በ phonetics እንዴት ትክክለኛ የቋንቋውን ለዛና ውበት ይዞ ሰው ጋር እንዲደርስ እናደርጋለን በሚለው በ phonetics ዙሪያ በደንብ አድርገን በባለፈው በትንሹም ቢሆን ለመነጋገር ሞክረናል። ወደ ርዕሱ ከመግባታችን በፊት like፣ share፣ subscribe እያደረጋችሁ ላልደረሳቸው እንድታደርሱ ፈልጋለሁ። በባለፈው በሰራሁት ቪዲዮ ላይ like ወይም share ብዙ አልተደረገም እና like share እያደረጋችሁ comment እየሰጣችሁ አበረታቱኝ። ላልደረሳቸው ደግሞ እንዲደርሳቸው እንዲጠቀሙበት እኔም እንድጠቀም ስለሚጠቅመኝ ማለት ነው። እና ውድ ቤተሰቦቼ comment እየሰጣችሁ ማስተካከል ያለብኝን ነገር እንዳስተካክል እንድትረዱኝ ወይም ደግሞ እንድታግዙኝ እኔም ደግሞ ይህንን ወደ እናንተ ቪዲዮ በምጭንበት ጊዜ እናንተ ጋር በቶሎ እንዲደርስ ስለሚጠቅም ይህንን መልእክት እንዳትረሱ ለማሳሰብ ፈልጋለሁ። እንግዲህ ዛሬ የምንማማረው የትምህርታችን ርዕስ ቻይነኛ የተጻፈ አለ፣ በቻይነኛ የተጻፈ አለ፣ በአማርኛ አነባበቡ አለ፣ በእንግሊዘኛ ሲነበብ ማለት ነው። ከዛ ትርጉሙ አርጌ ጽፌ ነው ልክ እንደባለፈው ከተመማርነው አይነት ተመሳሳይ የሆነ ማለት ነው ይዤላችሁ የመጣሁት። ይሄ የመጀመሪያው ይሄ ፊደል ቻይነኛ ፊደል ነው። ፊደሉ ሲነበብ 我 我 ያቲቺ phonetics class ኣችን እንደተማርነው ይቺ ከላይ ያለችው O ፊደል አናት ላይ ያለችው third tone ናት ማለት ነው። Third tone ደግሞ እንዴት እንደሚነበብ በባለፈው በ phonetics class ኣችን አይተናል። ከላይ ወደ ታች ወርዶ ወደ ላይ ሲወጣ አነባበቡ ትክክለኛ third tone ን እንናገራለን። ደግሞ ቋንቋውን ቋንቋ ያስብለዋል እንዳልነው ማለት ነው። እንደተነጋገርነው 我 我 ሲል ወደ ታች ወርዶ ወደ ላይ ይወጣል ማለት ነው። ወደ ታች ወርዶ ወደ ላይ ይወጣል ማለት ነው። ይሄ ትርጉሙ እንግዲህ እኔ የሚል ትርጉም አለው። ስለዚህ አሁን አብረን እስኪ እናንበው። 我 我 我 我 እኔ የሚል ትርጉም አለው ማለት ነው። ሁለተኛው 你 你፣ ይህም ማን ነው? Third tone ነው ያለው። እዚህ ላይ እንደምታዩት ከዚህ ጋር ተመሳሳይ ነው ማለት ነው። I የምትለዋ word ላይ ከላይዋ ላይ እቺ የምትመለከቷት V ቅርጽ ነው ማለት ነው። ስለዚህ ይሄ 你 እቺ በቅንፍ በአማርኛው ስጽፍ ማለት አነባበቡን ስጽፍ ዬ የሚለው ይቺ በውስጥ ተውጣ ነው የምትነበብ እንጂ officially አትወጣም። አናባቢ ናት ማለት ነው። ልክ እኛ በእንግሊዝኛ vowel and consonant እንደምንለው ይቺ አናባቢ ናት፣ ትዋጣለች ፊደሏ አሁን እንጂ 你 你 አናባቢ ናት ዬ የሚል ነገር አለው በውስጡ ማለት ነው። ስለዚህ እናንተ ስታነቡ ይህን አብራችሁ አንብባችሁ ውስጡን ላይ እንትን ላይ ድምፅ ላይ ስለሚታይ ማለት ነው፣ ስለሚታወቅ ቃሉ ማን ማን እንዳለ እሱን understand ለማድረግ እንዲመቻችሁ ብዬ ነው ይችን አናባቢ የጻፍኳት ማለት ነው። አንተ ወይም አንቺ የሚል ትርጉም አለው ማለት ነው። እስኪ አብረን እንበለው። 你 你 你። እስኪ እናንተም አብራችሁ እያላችሁ እሺ፣ እኔ ስል ተከትላችሁኝ እያላችሁ በኋላ ደግሞ በራሳችሁ training እንድታደርጉት ማለት ነው። አንተ ወይም አንቺ የሚለው እንግዲህ formal አይደለም። ብዙ ጊዜ ለትላልቅ ሰዎች ወይም ደግሞ respectful ለሆነ ነገር አንጠቀምበትም። ይሄንን ብዙ ጊዜ አንተ አንቺ የምንለው ወይ ለጓደኛ ወይም ደግሞ ከኛ ታናሽ ለሆነ ነገር ነው። ግን ምንም ቢሆን አክብሮት ስለሚያስፈልግ የአክብሮት ቃል የምንመለከተው ከታች እናያለን። አሁን አሳያችኋለሁ ማለት ነው። 您 您 您። አሁን እቺ ሰከንድ ናት። 您 您 您። ስለዚህ እርስዎ ይባላል። እርስዎ እንለዋለን። ይሄ እርስዎ የምንለው እንግዲህ ለወንድም ሊሆን ይችላል፣ ለሴትም ሊሆን ይችላል። 您 ብለን እንትን እንላለን ማለት ነው፣ እንጠራለን ማለት ነው። ለምሳሌ 您 እጃችንን ወደ ሰውየው ወይም ወደ ሴትየዋ እየጠቆምን 您 ማለት እንችላለን ማለት ነው። እርስዎ ማለት ነው። ወይም ሴቷን ሊሆን ይችላል ወይም ወንዱን ማለት ነው። እንግዲህ እንደምትመለከቱት ይችኛዋ ፊደላቸው ይሄ ሁለቱ ምንድን ነው ልዩነቱ ካላችሁኝ፣ እዚህ ጋር ከታች የምትመለከቷት ይቺ ትርጉሟ የልብ ትርጉም ነው ያላት፣ ትርጉሟ 心 ማለት ነው እና ልብ ማለት ነው። ይቺ ማለት አንተ ከልብህ ሰውን አክብረህ የምትሰጠው ሰላምታ እንደሆነ ወይም ደግሞ ጥሪ እንደሆነ ታመለክታለች ማለት ነው። ይቺ አያችኋት እንጂ ከዚች ከታች ካለችው ፊደል ውጭ ይቺ ከላይ ያሉት ሁለቱም አንድ አይነት ናቸው። ስለዚህ አሁን ይችም ፊደላቸውን ለምሳሌ ይቺ third tone ናት፣ ይቺ ሰከንድ ናት። ይሄ 你 ሲሆን ይቺ ደግሞ ኒ ኒ second tone ናት ማለት ነው ያለችው ማለት ነው። ወደ አራተኛው ስንሄድ ታ ታ አ first tone፣ ባለፈው እንደነገርኳችሁ phonetics ለዚህ ነው እንግዲህ በጣም አስፈላጊ ነው ያልኳችሁ ማለት ነው። አሁን ማን ማን አየን ማለት ነው? First tone አየን እዚች ጋር፣ second tone አየን እዚች ጋር፣ third tone አየን ማለት ነው። Phonetics በሁሉም class ኣችን ላይ አለ። ያንን እንደ መግቢያ እንዲሆናችሁ ነው በክፍል 3 ላይ እየሰጠኋችሁ ማለት ነው። ታ ቀጥ ብሎ ማለት ቀጥ ብሎ ነው የሚሄደው ማለት ነው። ወይም አግድም መስመር ነው ማለት ነው። ስለዚህ አ አ ይቺ ማለት ነው አናባቢ ናት ማለት ነው። ይህንን መዘንጋት የለባችሁም። ቅንፍ አናባቢዎችን ቅንፍ ቅንፍ አድርጊያቸው። አሁን ይቺም እዚህ ጋር 您 የሚለው ላይ ን ትነበባ አብራ ትነበባለች። ይቺ ግን ትዋጣች። ይቺ አይ እንደ አይ ማለት 您 እንደ ይ ነው፣ ይ እንደ ይ ነው የምትነበበው ይቺ ፊደል ማለት ነው። ግን እንትኑ ላይ ተውጣ ስለሆነ 您 ነው የምንለው ማለት ነው። እና እስኪ ከታች አራተኛውን አብረን እናንብብ ማለት ነው። ታ ታ ታ እሱ ማለት ነው። እንግዲህ ይሄ ታ የሚለው ቋንቋ ወይም ደግሞ ፊደል ሌላን አካል የሚገልጽ ወይም ደግሞ እሱ ብለን አንድን ወንድ የሆነ ሰው ልንና እንትን ማነው ልንገልጽ የምንችልበት ቃል ነው ማለት ነው። ይሄ ደግሞ ታ ይሄም አሁን ለምሳሌ ሁለቱም ፊደሎች ተመሳሳይ ናቸው እንደምትመለከቱት ማለት ነው። ታ ይሄም ታ ስለዚህ አ አ የሚል አናባቢ ያላቸው አያችሁት? ሁለቱም አ አ ይሄም ሁለቱ ተመሳሳይ ነው። ልዩነቱ የት ላይ ነው ካላችሁኝ ልዩነቱ አማርኛው ትርጉም ላይ እና ቻይነኛ አጻጻፉ ላይ ነው። ውድ ቤተሰቦች እንደምትመለከቱት እቺ ታ የምትለው ይቺ ከዚች ከመጀመሪያዋ ፊደል ይቺ ትታያችኋለች። ይቺና ይቺ ናቸው ልዩነቱ። ይቺ ልክ ያረገዘች የመሰለችዋ የሴትን ነው ሴትን ነው የምትገልጸው። ይሄ ወንድ ነው፣ የወንድ ነው ማለት ለወንድ ነው የምንጠቀመው ይሄን ታ ታ ሁለቱንም አንድ አይነት አነባበብ ነው ያለው። ትርጉሙ የመጀመሪያው አራተኛዋ ወይም ይቺ ማለት ነው ወንድ የሚል ትርጉም አላት ወይም እሱ ማለት ነው። እሱ እንላለን ማለት ነው። ይቺ ደግሞ ታ ካልን ደግሞ የ first tone ነው። ሁለቱም እሷ የሚለውን ትርጉም ይይዝልናል ማለት ነው። ወደ ቀጣዩ እንግዲህ ስንሄድ ይህንን የምንጠቀመው ለየት ነው ማለት የት ላይ ነው ካላችሁኝ፣ ይህም ተመሳሳይ አይነት አነባበብ ነው የሚነበበው ማለት ነው። ይሄ ግን ከነዚህ ለየት የሚያደርገው ነገር አለ። አነባበቡን አብረን እናንብበውና ወደ ትርጉሙ እኔ እወስዳችኋለሁ ማለት ነው። ታ ታ ታ እንግዲህ ይሄ ታ ነው የሚለው፣ ይሄም ሶስቱም ታ ታ ታ ነው የሚለው ሶስቱም ልክ ነው፣ ግን ትርጉሙ ይለያያል። ይሄኛው የመጀመሪያው እንደነገርኳችሁ የመጀመሪያው ታ የሚለው ለወንድ የምንጠቀመው ወይም ደግሞ እሱ ለሚለው የምንጠቀመው ሲሆን ይሄኛው ሁለተኛው ደግሞ ታ የምንጠቀመው እሷ፣ ሁለቱም ሰዎች ናቸው ማለት ነው። ይሄኛው የመጨረሻው ግን ታ ብለን ስንጠቀም ለዕቃና ለእንስሳ ነው የሚለው። ቃላቱን ታዩታላችሁ ከነዚህ ጋር ምንም አይገናኝም ማለት ነው። ልዩነት አለው ጭራሹን ፈጽሞ ማለት ነው። አናባቢው ግን ሁለቱም አነባበቡ ሶስቶቹ አንድ አይነት ናቸው። ታ ታ ታ የሚል ድምፅ ነው ያላቸው። ትርጉማቸውና ቻይንኛቸው ግን ፈጽሞ የተለያየ ነው ከሁለቱ በስተቀር ማለት ነው። ሁለቱ ግን ተመሳሳይነት አላቸው፣ የተወሰነ ይገናኛሉ ማለት ነው። በቻይነኛው ቋንቋ በእንትኑ በ character አጻጻፉና በዚህ በእንትኑ ላይ በአነባበቡ ወይም በ tone ኡ ላይ ተመሳሳይነት አላቸው ማለት ነው። እንግዲህ ውድ ቤተሰቦቼ like፣ share፣ subscribe ማድረጋችሁን እንዳትረሱ። እንግዲህ ሰው እየተጠቀመ ይህንን አንድ ጊዜ መጫን በጣም ቀላል ነገር ስለሆነ subscribe የምትለዋን መጫን እንዲሁም like የምትለዋን መጫን፣ comment መጻፍ እኔ እንዴት ማስተማር እንዳለብኝ ወይም ደግሞ እንዴት መግለጽ እንዳለብኝ ከእናንተ comment ሲደርሰኝ ወደ እናንተ የምጭነውን ቪዲዮ አስተካክዬና እናንተ በምትወዱት መልኩ እንዲደርስ ስለሚጠቅመኝ comment መጻፋችሁን እንዳትረሱ። እንግዲህ ይሄ በቻይነኛ ከላይ ከክፍል 4 የቀጠለ ነው። በቻይነኛ የተጻፈ አለ፣ በአማርኛ ሲነበብ፣ በእንግሊዝኛ ሲነበብ፣ ሲተረጎም። ይሄ እንግዲህ ብዙ ቁጥር አመልካች ነው ማለት ነው። ይሄ በፊት በ slide 3 ላይ የተመለከትነው ምንድን ነው? ነጠላ ቁጥር አመልካች ነበር። ይሄ ግን ብዙ ቁጥር አመልካች ነው ማለት ነው። 我们我们我们我们እኛ የሚል ትርጉም አለው ማለት ነው። እኛ ስንል እንግዲህ ከአንድ ቁጥር በላይ መሆኑ ይታወቃል። ስለዚህ የብዙ ቁጥር አመልካች ነው ማለት ነው። አሁን እስኪ አብረን እንበለው። 我们我们我们። እንግዲህ እንደምትመለከቱት ኦ ላይ ማለት ነው፣ ኦ ፊደል ላይ አናቷ ላይ ያለው ይሄ third tone ድምጻችን የሶስተኛን tone ወይም third tone phonetics ን የያዘ ነው ማለት ነው። እንግዲህ ወደ ሁለተኛው ስንሄድ 你们你们 ይቺ በቅንፍ ያደረግኩላችሁ ይ አለች። ይሄ ደግሞ እ የሚል አይነት ነገር ነው። እ እንግዲህ በትክክል አልጻፍኳትም፣ ይቅርታ ውድ የ YouTube channel ተከታታዮቼ። እንግዲህ ይሄ 你们 የሚለው ይ ማለት ነው በውስጥ ታዋቂነት ትነበባለች። ግን ያው እዚህ ለአነባብ እንዲመቻችሁ ብዬ በቅንፍ በቅንፍ አድርጌ አስቀምጬላችኋለሁ። 你们你们። እንግዲህ ይሄ የብዙ ቁጥር አመልካች እንደመሆኑ መጠን እናንተ የሚል ትርጉም አለው ማለት ነው። እስኪ አብረን እንበለው። 你们你们你们你们 እናንተ ማለት ነው። ይሄ ደግሞ 他们他们他们 አ ይችን አ አያችኋት? 他们他们他们 እነሱ የሚል ትርጉም አለው። እነሱ ሲል እነማንን ነው? ወንድን ወይስ ሴትን ወይስ ምን እንዲገልጽ ፈልጎ ነው ካላችሁኝ፣ ለወንድ ለብቻውም ልንጠቀምበት እንችላለን። ለወንድና ለሴት mix ሆኖም ወይም አድርግ ለሆነ አብረው ተሰብስበው ብናገኛቸው ወይም ብናያቸው 他们 እንላለን። እነሱ የሚለውም እነሱ፣ ምክንያቱም ሴቶቹም ወንዶቹም እነሱ ስለምንለው ማለት ነው። ስለዚህ 他们 first tone 他们他们他们 ይሄም አነባበቡ 他们 first tone ነው ማለት ነው። ስለዚህ tone ኡ በጣም አስፈላጊ ስለሆኑ፣ በጣም ቀላል ስለሆነ ደግሞ tone ኦችን አራቶቹን መያዝ ይህንን ማስታወስ ያስፈልጋችኋል። እንዳትረሱ tone ኦቹን፣ ዋና ነገር ነው tone ማለት እንደነገርኳችሁ። ምንም የሰጧችሁ class በቂ ባይሆንም የባለፈው፣ እነዛ ግን በጣም መሰረታዊ ነገሮች ናቸው ማለት ነው። ይህም አሁን 他们他们他们 እንደነገርኳችሁ ይህም እና ይሄ እንግዲህ 他们 የሚለው ተመሳሳይ ነው። First tone ነው። ይህም first tone ነው። ይህም first tone ነው። ይኸው ይሄም አነባበቡ በአማርኛ የጻፍኩትም ተመሳሳይ ነው። ይሄኛውም ከታች የጻፍኩት ተመሳሳይ ነው። እንግዲህ አነባበቡ ተመሳሳይ ነው። የቻይነኛ character ኦቹ ሁለቱና ትርጉሙ ግን የተለያዩ ናቸው ማለት ነው። እንግዲህ ይህንን 们们们 የሚለው፣ ይሄ 们 የሚለው ሁለቱ ተመሳሳይ ነው ሁሉም ላይ ድረስ። ግን ከፊት ለፊት ያሉት ቃላቶች ናቸው target ማለት ነው። እንደነገርኳችሁ ይችኛዋ ይቺ አለች እና ይቺ ናቸው ልዩነታቸው ማለት ነው። ይቺና ይቺ አሁን በዛኛው በክፍል 4 በቪዲዮ ላይ እንደገለጽኩላችሁ ይችኛዋ ፊደል ለወንድ ነው የምንጠቀማት፣ ብቻዋን ስትሆን ለወንድ እንጠቀመዋለን ማለት ነው። ግን አብሮ ሲሆን ይሄ 们 ሲጨመር ለሴትና ለወንድ mix ለሆኑ ተደባልቀው ለቆሙ ወይም አንድ ላይ ላሉ ሰዎች እንጠቀምበታለን ማለት ነው። ይሄ 他们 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 የሚለው first tone ነው ያለው፣ እነሱ ነው። እንግዲህ ይሄ እንደነገርኳችሁ ለሴት ነው። ብዙ group ወይም ብዙ ሆነው ላሉ ለብዙ ሴቶች የብዙ ቁጥር ምልክት ያመለክተናል ማለት ነው። ወደ መጨረሻው ስንሄድ ይህም አሁን ለምሳሌ 他们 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 ይህም አሁን ልክ እንደ ከላይ እንደ እንትን እንዳልናቸው እንዳነበብናቸው ሶስቱም ተመሳሳይ ናቸው። ሶስቱም ተመሳሳይ ናቸው። አሁን ይሄም 他们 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 አነባበቡ በአማርኛ እንደጻፍኩላችሁ ይችን ቅንፍ ውስጥ አላስገባሁላችሁም። አ አ አ የሚለው የሚዋጥ ቃል አላቸው ማለት ነው እንጂ ፊደሎቹ አናባባቸው ሁሉም ተመሳሳይ ናቸው። ግን የቻይነኛ character ኡና ትርጉሙ ይለያያሉ እንደነገርኳችሁ። ይሄኛው ለወንዶች እንጠቀመዋለን፣ ለሴትና ለወንድም እንጠቀመዋለን። ይሄ 他们 የሚለው ማለት ነው። ይሄኛው ደግሞ ይቺ እርጉዝ የመሰለች ከፊት ለፊት ያለችዋ character ምን ትሆና እንትን ለሴቶች የምንጠቀምባት ናት ማለት ነው። እንግዲህ በዚች እንድትይዙልኝ ልዩነታቸውን እፈልጋለሁ። 他们 他们 ይሄ ማለት ነው ለሴቶች ብቻ ለብዙ ቁጥር እንጠቀማለን ማለት ነው። ይሄኛው የመጨረሻው ደግሞ 它们 他们 የሚለው ለነገሮች ማለት ለብዙ ቁጥር ላለው ለነገሮችና ለእንስሳት እንጠቀምበታለን። ብዙ ቁጥር ላላቸው እንስሳትና ለነገሮች ወይም ለዕቃ እንጠቀምበታለን ማለት ነው። አመሰግናለሁ። በቀጣይ መርሃ ግብር እንገናኛለን። መልካም ጊዜ ይሆንላችሁ።